እንግዲህ ከአርባ ምንጭ የተነሳው የባለትዳሮች ድራማ አዲስ አበባ ላይ ተቋጭቷል ማለት ነው። ከዚህ በፊት እንግዲህ ነጎ መኪና ካልተሰጠኝ ዜግነቴን እቀይራለሁ በማለቱ እንግዲህ የ4 ሚሊዮን ብር የሚያወጣ መኪና በአሁን ሰዓት ተሸልሟል ማለት ነው። እና ታርጋውንም ይዞ አይታችኋል። እንግዲህ የነ ሁብዬም ትዳር ከአርባ ምንጭ ተነስቶ ማለት ነው ጸቡ አዲስ አበባ ላይ፣ ሸገር ላይ፣ ኬኛ፣ አዲስ አበባን ኬኛ ላይ ተቋጭቷል ማለት ነው። እንግዲህ በሀገር ሽማግሌዎች፣ በሃይማኖት አባቶች እንግዲህ ትዳራቸው ሰላም ፈጥሮ ልጃቸውን አቅፈው በአበባም ተሰጥቷት አንገቱ ስርም ሄደው ሽቅሽቅ ብላ፣ ውሸት መሆኑን እዛ ላይ ነው የሚያስታውቀው። በርከክ ብሎ ይሰጣት የውሸትን ዱብ ዱብ አርጋ ማለት ነው እንትን ብለዋለች ማለት ነው። በጣም ነው በጣም ነው ያዘንኩት ማለት ነው። ለምን ቶሎ ተቋጨ? ሰላም ጤና ይስጥልኝ። እንዴት አላችሁ የቲጂ ዩቱብ ቤተሰቦቼ፣ family ዎቼ? Like share ለምታደርጉልኝ ኢትዮጵያንም ኤርትራያንም በመላ ዓለም ያላችሁ ማለት ነው ሰላማችሁ ይብዛ። ሀገራችን ኢትዮጵያን ሰላም ያድርግልን። ፍትህ ላጡት ደግሞ ፍትህ የሚያገኙበትን ፈጣሪ አምላክ ይርዳን ማለት እፈልጋለሁ። እንዴት አላችሁልኝ? እንግዲህ ለቤቴ ደግሞ አዲስ የሆናችሁ ያው እንደተለመደው subscribe ነው። ለነባሮች ደግሞ አይዞሽ በርቺ፣ ጠንክሪ እያላችሁ መታችሁ ለምታበረታቱ ምስጋና ከልብ ነው ማለት ነው። እንግዲህ ወደ ዛሬ ጀመርነው ዜና እናልፋለን ማለት ነው። እንግዲህ ዛሬ ዜና በዘነዘና እንግዲህ ሁብዬን አይታችኋታል። እንግዲህ ሁብዬ ከሪፖርት ትኬቷ ተቀዶ ነበረ። ትኬቷን እንግዲህ በመቀደድ የተነሳም ተመልሳ ኬክ ተቆርሶ አበባ ተንበርክኮ ተሰጥቷት አንገት ስር በመግባት እዚህ ጋር እንግዲህ አንገቱ ስር ሄዳ እንዲህ ልጥፍ አለች ልጥፍ አለች ማለት ነው። አይታችሁ ከሆነ ማለት ነው። እና እኔ እኮ ትክክለኛ ጸብ አለመሆኑን እዚህ ጋር ራሱ አስፎገረብሽ አስፎገረብሽ ማለት ነው ብዬ ለምን ለምን በጣም ነው የሚያስፎግረው ማለት ነው። እንዴ ገና ለገና እንደው እኮ ይኸውላችሁ ትክክለኛ ጸብ ቢሆን እንዴት እንደሆነ ታውቃላችሁ? ወደ ቤት ይዘዋት ሲገቡ okay ትኬቷ ተቀደደ እንበል፣ መለሷት። ሲመልሷት እሱን እንኳን ስታዩ እናንተን እንዴት አለባችሁ ልት አለባችሁ እኮ ትክክለኛ ጸብ ተሆነ ከእሱ ጋር አይኑን ማየት አልፈልግም ብላ ነበረ። መቼም እንትኑ ቪዲዮ ይቀመጣል ይቀመጣል። ይሄን ቪዲዮ ደግሞ ልጅሽ ሲያድግ ነገ ጠዋት ያየዋል፣ ማየቱ አይቀርም ማለት ነው። እንደዚህ አይነት የእቃቃ ጨዋታ ሕፃን ሆነን እቃቃ በጭቃ ድሮ ስናቦካ ስንጫወት ነው ማቀው እኔ ማለት ነው። እና አሁን ላይ ይሄ ያለ አይመስለኝም። ግን ያው ዶላር ስለሆነ ምንም ማድረግ አይችልም። እኔ የምስተምቀምሰው ነው ዶላሩን። ትጣፍጣለች ብሏል አብርሽዬ። ያው መጣፈጧ ማየት ይቀራል ማለት ነው። ሲጣፍጠኝ እኔም ማድረግ አይቀርም፣ ከዛ አልመለስም ማለት ነው። ግን ለዛሬው ልፈትፍት ልፈትፍት ማለት ነው። ግን ከዛ ይዘውሽ ሲገቡ ገና አበባውን እንዲህ ብሎ ሲሰጥሽ አንቺም ደግሞ መተሽ ቅብል፣ ከዛንስ እዚህ አንገቱ ስር መጥቶ እውነት ነው እንዴ? ህልም ነው እንዴ? እንዲህ ምንድን ነው? ህልም ነው እንዴ? ኧረ ተው እንጂ፣ ተይ እንጂ ሁብዬ ተይ እንጂ እንዴ! ይሄ እውነት በሀገር ሽማግሌ በሃይማኖት አባቶች እንግዲህ ተዳኛችሁ፣ ችግራችሁ ተፈታ። የጥላችሁ መንስኤ ሁለተኛ እንዳይደገም እንግዲህ የሃይማኖት አባቶች አሳመኗችሁ፣ አስማሏችሁ፣ አስገዘቷችሁ። ከዛን ሰላም ተፈጠረ። ደስ ይላል እኮ ሰላም መፈጠሩ፣ ግን ቶሎ መቋጨቱ ነው ያናደደኝ። ታውቃላችሁ፣ ቶሎ መቋጨቱ አናደደኝ። ለምን ድርሰቱን እንጂ መጨረሻውን እኮ አላየ ነው ገና ይሄ ርዕሱን እንጂ መጨረሻውን ሳናየው ለምን ተቋጨ? እንደኔ የተናደደ ማን ነው በውስጡ እንዴ? ለምን ተቋጨ? ለምን እስከ ክፍል 12 አይሄድም እንዴ? እኛ እኮ በጣም እየጣመን እየተከታተልን እያየን ነበረ። አብሶ እኔ አብሶ እኔ ማለት ነው እኔ ነኝ እናንተ ሳትሆን ማለት ነው። እና ገና አበባ እውነት ቢሆን ትግደረደር ያለሽ ለዚህ ነው ወይ የመለሳችሁኝ? እኔ ሄጄ ሰርቼ መኖር እፈልጋለሁ፣ የወንድ ጥገኛ መሆን አልፈልግም ብለሽ ነበር ማለት ትክክለኛ ቢሆን ማለት ነው። ይሄ ደግሞ ትክክለኛ እንደ ጥል አለመሆኑ እንደዚሁ ያስነቃል። ደግሞ ዘወር አለችና አብርሽና ሩታን ከልብ አመሰግናለሁ አለች። እንዲህ ተቃቀፉ እንዲህ እንዲህ ካል እምባ እኮ ምንም ጭራሽ የለም። ጭራሽ ጭራሽ አይታችሁ አትሆንም። ጭራሽ ምንም አይነት እምባ የለም ማለት ነው። ምንም አይነት እምባ እምባማ ቢኖር ጥሩ ነበር እኮ ዱብ ዱብ ብታረጊው ማለት ነው። እና እኔ እኮ እውነት ከቤተሰብ አልፎ አርባ ምንጭ አዲስ አበባ ድረስ የመጣው በጣም ነው የሚገርመኝ ማለት ነው። ነገ ጠዋት ይሄን ቪዲዮ ልጅሽ ማደጉ አይቀርም። እንግዲህ አሁን የ2 ዓመት የ3 ዓመት ቢሆን ልጅሽ ከዛሬ 7 8 ዓመት በኋላ ይሄ ቪዲዮ ይቀመጣል፣ አይጠፋም፣ እንደ ታሪክ ያየዋል ማለት ነው። ከዚህ ሪፖርት ሄደሽ እዛ ጋ እንትን ያላችሁትን እውነቴን ነው። ይደብራል፣ ይደብራል። ተው ለታዳጊ ልጆች እንደዚህ አይነት ነገር አታርጉ ማለት ነው። እና ጥሩ አይደለም ብዬ በዚሁ ማስተላለፍ ፈልጋለሁ። ብቻ እንኳንም ተቋጨ፣ እንኳንም ተቋጨ ማለት ነው። እዚህ ግባ የማይባል እንትን prank ነው የሰራችሁት። ለማንኛውም ወደ ሁለተኛው ስናልፍ ደግሞ እንግዲህ በረጅሙ ነጎ የሚባለው እንግዲህ ነጎን ታውቁታላችሁ። ከዚህ በፊት ኢቢኤስ ላይ ቀርቦ ነበረ። ከአንዴም ሁለቴ ቀርቧል። አዎ ቀርቦም ነበረ። እንግዲህ ድንቃ ድንቅም የምስክር ወረቀት የሚባለውን ነገር ሰጥቶታል። እንግዲህ መኪና ታልሰጣችሁ፣ መኪና ታልሰጠኝ የኢትዮጵያ ሕዝብ የኢትዮጵያ መንግስት ሁሉም ተባብሮ እንግዲህ ኢትዮጵያ ውስጥ ያለ እኔን የሚወደኝ የሚያከብረኝ በቁመቴ የሚሳለቅ እኔ ወድጄና ፈቅድጄ አላመጣሁትም ቁመቱን ፈጣሪን የሰጠኝ ብሏል። በትክክል ይሄንን በጣም አምንበታለሁ። ፈጣሪ ነው እንጂ እሱ ወዶና ፈቅዶ ያደረገው አይደለም። ረጅሙንም አጭሩንም ጸጉረ ይሄ እንትን ምንድን ነው ዞማውንም ከርዳዳውንም እንደኔም አይነቱን የፈጠረው ፈጣሪ ነው። ስለዚህ በፈጣሪ ስራ መግባት አንችልም ማለት ነው እና ያው መስራት ይችል ነበረ። ዝቅ ብዬ በሰራ ደስ ይለኛል፣ ግን በዚህ በቁመቴ ብሏል ማለት ነው። ያው እንግዲህ የጫማ ቁጥርም እንደማይገኝለት ያኔ ተናግሯል። ያው በዚሁ አጋጣሚ እንግዲህ የጫማ ቁጥር ጫማ እንዳይቸግረው የምን ፋብሪካ ነው የምን ማን የጫማ ብቻ እንደዛ ያው አመቻችቶለት ነበር ያኔ። እና እሱ አንድና አንድ target ኡ ምንድን ነው ያለው የነበረው ታክሲ ውስጥም ሲሄድ በጣም እጨነቃለሁ፣ እቸገራለሁ፣ አያስገቡኝም ብሏል። በትክክል እሱ ቁመቱ ረጅም ነው። እንዴት ነው ታክሲ ውስጥ እንዲህ ብሎ ወይ የኋላ ወንበር ላይ ታልተኛ ወይ የፊት ለፊቱ ማለት ነው ጋቢናው ጀርባ ያለው ላይ እንደማይሆን እኛም እናውቀዋለን። እና እንግዲህ አሁን 4 ሚሊዮን አስባችሁታል። እኔ ሚሊዮን በፊት የማውቀው የሰው ስም ነበረ። ሚሊዮን የሚባል ዘመድ ነበረኝ ማለት ነው። እና የሰው ስም መሆኑን ነበር የማውቀው። አሁን አሁን ሚሊዮን ብር ሆኖ መጥቷል ማለት ነው። በእኛ ዘመን ሚሊዮን የሰው ስም ነው የምናውቀው ማለት ነው። እና ተሸልሟል ማለት ነው። በጣም ደስ ይላል። ስለዚህ እኔም ዜግነቴን ሳልቀይር፣ አዎ ኢትዮጵያዊ አይደለሁም ብዬ ሳልቀይር አስተላልፉልኝ ይሄን መልእክቴን። ለነገው ያሰባችሁ ለእኔም ደግሞ አስቡልኝ ማለት ነው። መኪና ይሰጠኝ፣ አዎ መኪና ይሰጠኝ፣ በራሴ በግሌ ልንቀሳቀስ፣ በራሴ በግሌ ማለት ነው። እና ይሄንን share እያረጋችሁ እንግዲህ እንትን በሉልኝ ማለት ነው። አዲስ ነገር ሲኖር አዲስ አክባር ሲኖር ደግሞ ያው ሹክ በሉኝ ማለት ነው። እንደተለመደው ሹክ በሉኝ በ comment ላይ ቁጥሬንም ስለማታውቁት ማለት ነው። እና እንግዲህ አስፈላጊ ከሆነ ቁጥራችን እዛ እናስቀምጣለን comment ስር ለአንዳንድ ነገር ተፈለጋችሁ ማለት ነው። እና እንግዲህ ይሄ ሰው ስንት ስንት ያው okay በቁመቱ መስራት አልቻለም፣ ተሰጥቶታል። እሱ ትንሽ ደስ ይላል፣ ደስ ይላል። እንኳንም ተሰጠው። እኔ እየተመቀኘሁ አይደለም፣ ግን ስንቶቹ ደግሞ እዚህ ጋር ቤት ፈርሶባቸው በአንዳንድ ነገሮች በአንዳንድ ጉዳዮች ለሀገራቸው ስንትና ስንት ውለታ ከፍለው ደማቸውን አፍሰው እድሜያቸውን ጨርሰው ቤት መኖሪያ እንኳን 4 ሚሊዮኑን ተውት፣ አንድ የቀበሌ ቤት እንኳን አጥተው ቁጭ አሉ። አሁንማ ልማት ልማት እየተባለ በሁሉም ሀገር ላይ እየፈረሰ ነው፣ ኮሪደር እየተባለ ማለት ነው። እና ምንቅርቅር ወጥቷል። አዲስ አበባ ሸገር ላይ ብቻ አይደለም ማለት ነው። ወደ ክፍለ ሀገርም ጀምረውታል ጀምረውታል። መጨረሻው ፈጣሪ ያሳምርልን። እነኛ እነኛ እያሉ እኔ እኮ 4 ሚሊዮን አንስታችሁ የመስጠታችሁ እሺ፣ ከግብር ነፃ ከቀረጥ ነፃ የሆነች ትንሽ የሱቅ ለራሱ የሚተዳደርበትን እንደው ከፍታችሁ የሆነች አንድ ክፍል አሰጡትም። 4 ሚሊዮን የሰጣችሁት እውነቴን እኮ ነው። ያችን እየሸጠ ውሃም ይሁን ብስኩትም ይሁን እንደው በዛች አይተዳደርም። እንደው ሌላው እንደው 2 ሚሊዮን ለሱ ቢወጣ 2 ሚሊዮን ደግሞ ሌላ ብታረጉት በአሁን ሰዓት ጎዳና ላይ ለሀገሩ መስዋዕት ከፍሎ እዛ 10 ዓመት 4 ዓመት ያገለገለ ሀገሬን ኢትዮጵያ ብሎ ያገለገሉ እያሉ ማለት ነው። እውነቴን እኮ ነው። ለእነሱም እንደው ብታስቧቸው ማለት እፈልጋለሁ በዚህ አጋጣሚ ማለት ነው። እና ቤት አጥተው ልጆቻቸው ታሞባቸው ማስታመም ያቃቱ ሱሬ ማነው ሱሬ እንትን የማን ልጅ የሚለው ላይ እዛ አይታችሁ ከሆነ ማለት ነው። አንድ ታክሲ አለው፣ ሚስቱ ታማበት አንድ ልጅ አለው። አንድ ታክሲዋ ሞተር ፈልጋበት ማሳደሻ አቶ ሚስቱ እዛ ልትሞትበት አልጋ ላይ ፌስቡክ ላይ social media ላይ እንደው በነፃ እንደው እንዲያችም ሞተሩ የምታሳድሱለት፣ እውነቴን እኮ ነው። ሱሬ ማርያም ልጅ የሚለው እሱ አሁን ያየው እንትን ያለውን አይታችሁ ከሆነ ማለት ነው። እውነቴን እኮ ነው። ከ200 እስከ 250 ሺህ ለዛ ለሞተሩ ለታክሲዋ ማሳደሻ እንደሚያስፈልግ እንግዲህ ሁሉም የኢትዮጵያ ሕዝብ እየተረባረበ ነው። በዚሁ አጋጣሚ የምትችሉት በገንዘብ የማትችሉ share በማድረግ።